እውነቱ ለመናገር የዛሬ ቪዲዮ እጅግ እጅግ ትምህርት ያዘል ቪዲዮ ነው። በተለይ ለሴቶች ማለት ነው። በጣም ትምህርት አለው። የልጅ ፍቅር ፍላጎት እንዲያድርባችሁ ያደርጋል። እኔ በሁለት መንገድ አይቼበታለሁ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ሰኒ ቤተሰቦች፣ እንዴት ዋላችሁ? እንደምናመሻችሁ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ጋሽ ቡሩክ ዛሬ ልጅ አምሮታል። ትላንትና ልጅ ካልወለድክ ወልደ ስጠኝን ያሳድግልሃለሁ እያለችው ነበረ። በሱም እየጨለለ ነበረ። እንዴት እኔ አባቷ እያለሁ አፈርድሜ በልቼ እንዴት አላሳድጋትም ያውም ሴት ልጅ ወልጄ አለና ያው ሴት ልጅ ያለው ፍቅርና ፍላጎቱ በስማም በጣም የተለየ ነው። እንግዲህ እግዚአብሔር ፍላጎትን ያው እያሳካል ምኞት አይከለከልምና እና ዛሬ ትንሽ ቅመሟ ጨልሏታል። በተለይ ሴቶችዬ መማር አለባችሁ፣ ትምህርት ውሰዱበት ማለት ነው። ማንም የፈለገ ነገር ይውደዳችሁ፣ የፈለገ ነገር ውደዱት፣ ለዚህ ነገር ቅርብ አትሁኑ ማለት ነው። ማለት ሁሉ ነገር understand ማድረግ አለባችሁ። ለወደፊታችሁ ማየት አለባችሁ። ልጄ በምን አይነት መንገድ ነው የሚያድገው? እኔ በሄድኩበት እኔ ባደግኩበት ነው ወይ? ብቻ ለወደፊታችሁ ማሰብ አለባችሁ። ነገራቶችን ስትገቡበት understand ማድረግ አለባችሁ። ሴት ልጅ ከወለደች በኋላ ብዙ እንክብካቤ ያስፈልጋታል፣ ብዙ ማለት ነው። እና ለዚህን አይነት ነገር ቅርብ አለመሆን፣ ነገራቶችን አስተውሎ ማየት የመሰለ ነገር የለም። በመጀመሪያ ደረጃ ግን ወደ ፍቅር ወደ relation ስትገቡ ያንን ሰው background ኡ ማወቅ አለባችሁ። የእውነት ፍቅር በምን ቦታ በምን ሰዓት የት ከማን ጋራ እንደሚይዛችሁ አታውቁም። በተለይ ከዛ ሰው everyday የምትገናኘው ነገር ከሆነ በእውነት ጨልላችሁ ነው የምትገቡት ማለት ነው። እና ወንዶቹ ሳክሱ ሲያደርጓችሁ በቃ አለ አይደለ በሚያወሩትን ወሬ ማለት ነው ጨልላችሁ ትገባላችሁ ማለት ነው። ከዛ አብሮ መኖር ይጀመራል። ከዛ ልጅ ይመጣል። ልጁ ደግሞ የተጎላላ እንዲህ አባቴ እያለ መጎላላት የለበትም። መጀመሪያ ማነች ማሰብ አለባት። እሷ እናትየዋ ነች። በእውነት ለሴቶች ብዙ ትምህርት ተማሩበት ማለት ነው። ቅመምዬ ያለችውን ማንም ብሏችሁ የዛን ሰው ብላችሁ ህይወታችሁን ትዳራችሁን መስዋዕት ማድረግ የለባችሁም። እና ውለድ እየተባለ ብለውኛል እና እንውለድ ነው ያላት። እንደነሱ ፍላጎት ለማሟላት ብለህ ትዳርህን መስዋዕት አታድርግ ነው ያለችው። እና ምክንያቱም ብዙ ያሰቡትን እቅድ አለ። እቅዳቸውን አሳክተው ተጋብተው መውለድ እነሱ እቅድ ማለት ነው። ሁለተኛው ያየሁባቸው በእነሱ ኤጅ ያልሆናችሁ በነ ሀይሚና በነ ብሩኬ እድሜ ላይ ያልሆናችሁ ከነሱ የበለጣችሁ ማለት ነው። የልጅ ያላገባችሁ እንድታገቡ የልጅ ፍቅር ፍላጎት ጉጉት እንዲኖራችሁ ያስተምራል ያሳያል ማለት ነው። እና አግቡ፣ ውለዱ። መውለድ ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ደግሞ ትዳር የሚባርከው በልጅ ነው እና እግዚአብሔር እንደዚህ በቃ ጉጉት ያድርባችኋልና ይሄንን ነው እያስተማሩት ያለው ማለት ነው። እኔ ይሄንን በሁለት መንገድ ነው ያየሁት ማለት ነው። አሁን እነሱ እድሜያቸው ገና ነው። እነሱ ያሰቡበትን ደረጃ የመድረስ በጣም simple ነው። ምክንያቱም እድሜያቸው ትንሽ ስለሆነ ማለት ነው። ደርሰው አግብተው መውለድ የእነሱ ቀላል ነው ማለት ነው። እና በእነሱ እድሜ የበለጣችሁ እድሜያችሁ እንዳይሄድ አግብታችሁ እንድታገቡ የልጅ ፍቅር ፍላጎት ጉጉት እንዲያድርባችሁ ነው። አሁን የነሱ የልጅ እንዴት ፍላጎት እንዳለባቸው እዩ። የብሩኬ በተለይ ብሩኬ ማለት ነው የልጅ የሴት ልጅ ያለው እኔ እንጃ ብቻ በስማም እነሱ ሁለቱ በሚያወሩትን እናንተ ፍላጎት እንዲያድርባችሁ ማለት ነው። በእውነት እኔ በስማም የልጅ ፍላጎት ነው ያደረብኝ ማለት ነው። እና በቃ ቶሎ አግብቶ መውለድ ማለት ነው። በቃ እኔ እንጃ ደስ የሚል ነገር ነው። በእነሱ በዚህ እድሜያቸው የሚወልዱትን አራት ልጆች ወንድና ሴት ሁለቱ እውነት ያው እግዚአብሔር ምኞታችሁን ያሳካላችሁ። በእውነት በእነሱ መማር ትችላላችሁ። በእነሱ እድሜ ያልሆናችሁ ቶሎ አግብታችሁ ወለዱ ማለት ነው። ልጅ የእውነት እናት ለእናት ልጅ ለእናቷ አይከብዳትም ምንም ብትሆን ማለት ነው። ምንም ማለት ነው። ቢርባትም ቢጠማትም ብትታመምም ምንም ብትሆን ልጇ ለእናቷ አትከብድም ማለት ነው። እና ስለዚህ እግዚአብሔር አምላክ ለሁላችንም ልጅ የእውነት የምንፈልገውን ልጅ ይስጠን ማለት ነው። የእውነት አሁን የነሱ በስመ አብ በጣም ነው የሚለየው። እንግዲህ ያድርግላችሁ ማለት ነው። ቅመምዬ እንግዲህ 3 አመት ብሏለች፣ የዋመት ሰጥተዋለች እና 3 አመት ከ3 አመት በኋላ ሊወልዱ ማለት ነው። ያው 3 አመት ምን አላት ቀላል ናት እና ያው እድሜያቸውም ትንሽ ስለሆነ ምንም ችግር የለውም፣ ቅርብ ነው። በዛም እስከዛ ድረስ በዚሁ ፍቅር ይቀጥሉ። ሆድሽ ልጅ አይዝም ወይ ምናምን እያለት ነበረ። ኧረ ትንሽ አይደለች። አይ ብሩኬ እኮ ብዙ ምስጢር አውጥቷል ዛሬ።